ናቡከደነፆር ሆይ፣ በዚህ ነገር እንሰግድልህ ዘንድ አንፈልግም። ንጉሥ ሆይ፣ እኛ የምናመልከው አምላክ በሰማይ አለ፣ ከሚነደው ከእቶነ እሳት ዘንድ ሊያድነን ይችላል። ባያድነንም እንኳን አንተ ላቆምከው አማልክት እንዳናመልክ ላቆምከውም ለወርቁ ምስል እንደማንሰግድ እወቅ አሉት። ንጉሱም ተቆጥቶ የእቶን እሳት ይነድ ከነበረው 7 እጥፍ የሚያቃጥል እንዲሆን ካደረገ በኋላ እነዚህን ሶስት ሕፃናት ወደዛ እሳት ውስጥ ጣላቸው። አንድ አምላክ ለሚሆን በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 19 በዚች ቀን ንጉሥ ናቡከደነፆር በዘመነ መንግስት እስራኤላውያንን በባቢሎን ቅኝ ግዛት ስር በወደቁበት ጊዜ ከአይሁድ ወገን የሆኑ አዛርያ፣ አናንያና ሚሳኤል የተባሉ ሶስት ሕፃናትም ተማርከው በባርነት ተወሰዱ። ንጉስም መልካቸው ያማረ የንጉሳዊና የመሳፍንት ልጆች የሆኑትን መርጦ ስነ ጥበብ፣ የመንግስት አስተዳደርና የባቢሎን ቋንቋዎችን እንዲሰለጥኑ ለማድረግ በቤተ መንግስቱ አስቀምጦ ይቀልቧቸው ጀመር። ሶስቱ ሕፃናት ግን እርሱን በመንቀፍ የንጉሱ አገልጋይን ጥራጥሬና ውሃ ብቻ እንዲሰጣቸው በማሳመን ለፈጣሪያቸው ታምነው ለ10 ቀናትን ቆዩ። ከዚህም በኋላ ሲታዩ ጮማ ከሚበሉትና ጠጅ ከሚጠጡት ይልቅ ያምሩ ነበረ። ከዚህም በኋላ ወጣት ምርኮኞቹ በሙሉ ወደ ንጉስ ናቡከደነፆር ፊት ቀርበው እውቀታቸው በተለካበት ጊዜ እነዚህ ሶስት ሕፃናት ጥበባቸውና ማስተዋላቸው ከሌሎቹ እጅጉን በልጦ ተገኘ። በዚህን ጊዜ በዚህ ነገር በመደነቅ በሶስት አውራጃው ላይ ሾማቸው። ባቢሎናውያን በሕፃኑ መመረጥ መሾም በመቅናታቸው የተነሳ ከንጉሱ ጋር ጸንተው ለማጣላት ንጉሱን ወዳጅና ጠላቱን ይለዩ ዘንድ ራሱን የሚመስል ምስል ጠርቶ እንዲያቆም መከሩት። እርሱም ምክራቸውን ተቀብሎ 60 ክንድ የሆነ ወርዱም 6 ክንድ የሆነ የወርቅ ምስልን አሰራ። በባቢሎን አውራጃ በዱራ ሜዳ ላይም አቆመው። መኳንንትና ሹመኞችን፣ አዛዦችና አዛውንትን፣ በጅሮንዶችንና አማካሪዎችን፣ መጋቢዎችን፣ አውራጃ ገዢዎችን ሁሉ ይሰበስቡ ዘንድ ንጉስ ናቡከደነፆር ላቆመ ምስል ምረቃ ይመጡ ዘንድ ላከ። አሕዛቡም በሙሉ ንጉሱ ለሰራው ምስል ምረቃ ተገኙ። አዋጅ ነጋሪውም እንዲህ በማለት ተናገረ። ሕዝቡና አሕዛብ በልዩ ልዩ ቋንቋም የምትናገሩ ሆይ ንጉስ ይላችኋል፣ የመለከትና የእምቢልታን የመሰንቆና የክራርን የበገናንና የዋሽንትን የዘፈንን ሁሉ ድምፅ በሰማችሁ ጊዜ ወድቃችሁ ንጉሱ ናቡከደነፆር ላቆመው ለወርቅ ምስል ስገዱ። ወድቆም የማይሰግድ በዚያን ጊዜ በሚነድ እሳት እቶን ውስጥ ይጣላል። እነርሱም ንጉሱ እንዳዘዘው ሁሉም ማድረግ ጀመሩ። ሆኖም ግን ሦስቱ ሕፃናት የንጉሥ ናቡከደነፆርን ትእዛዝ እንዳልተቀበሉ ሕዝቡን በሰማ ጊዜ ንጉሱ ጋር ሄደው ከሰሷቸው። እንዲህም አሉት፣ ንጉሥ ሆይ በባቢሎን ሀገር ለሚሰራ ስራ የሾምካቸው ከአይሁድ ወገን የሚሆኑ ትእዛዝህን እምቢ ያሉ፣ አማልክትህንም ያላመለኩ፣ ለሰራኸውም ለወርቅ ምስል ያልሰገዱ አዛርያ፣ አናንያና ሚሳኤል የተባሉ ሰዎች አሉ ብለው ነገሩት። ንጉሱም ይህን ሲሰማ ተቆጥቶ ሦስቱ ሕፃናትን ያመጣቸው ዘንድ አዘዘ። ካሉበትም ተጠርተው ወደ እነርሱ ቀረቡ። እርሱም ስለምን የእርሱን አምላክ የቀረቡትንና እንደቀረቡም ላቆሙት ምስል እንዳልሰገዱ ምክንያታቸውን ጠየቃቸው። ለዚህ ምስል ያልሰገዱበትም ምክንያት የመለከቱና የእንቢልታው፣ የመሰንቆና የክራሩ፣ የበገናውና የዋሽንቱ፣ የዘፈኑን ሁሉ ድምፅ በሰሙ ጊዜ ወድቀው ላልሰራው ምስል ቢሰግዱም መልካም እንደሆነ፣ ባይሰግዱ ግን በዚያም በሚነድ እቶን እሳት ውስጥ እንደሚጣሉ ነገራቸው። እነርሱም እንዲህ ሲሉ መለሱለት፣ ናቡከደነፆር ሆይ በዚህ ነገር እንመልስልህ ዘንድ አንፈልግም። ንጉሥ ሆይ እኛ የምናመልከው አምላክ በሰማይ አለ፣ ከሚነደው ከእቶን እሳት ያድነን ዘንድ ይችላል፣ ከእጅህም ያድነናል። ንጉሥ ሆይ ይህንም ባይሆን እንኳን አማልክትህን እንዳናመልክ ላቆምከውም ለወርቁ ምስል እንደማንሰግድ እወቅ አሉት። ንጉሥ ናቡከደነፆርም እጅጉን ተቆጣ። የእቶን እሳት ይነድ ከነበረው 7 እጥፍ የሚያቃጥል እንዲሆን ካደረገው በኋላ ሦስቱ ሕፃናትን በዚያ የእሳት ነበልባል ውስጥ አምላካቸውን እግዚአብሔርን እንዲህ ሲሉ ጸለዩ። ወዲያውኑም የእግዚአብሔር መልአክ ቅዱስ ገብርኤል ልኮ እሳቱን ወደሚነድበት ምድጃ ወርዶ እሳቱን በበትረ መስቀል መታው። ነበልባሉም እንደ ቀዝቃዛ ነፋስ አደረገው። አናንያ፣ አዛርያና ሚሳኤልም እሳቱ ምንም ሳይነካቸው የራስ ፀጉራቸውን እንኳን ሳይንበለበል ዳኑ። በእሳቱ ጉድጓድ ውስጥም ያለ ፍርሃት እየተመላለሱ የአባቶቻችን የእግዚአብሔር አምላክ የተመሰገነ ይሁን፣ ስሙም የተባረከ ይሁን፣ ለዘላለምም የከበረ ይሁን እያሉ አመሰገኑ። ናቡከደነጾርም የእነርሱን መዳን አይቶና ሲያመሰግኑም ሰምቶ ተደነቀ። አማካሪዎቹንም ሦስቱ ሕፃናት ታስረው በእሳት ከተጣሉ በኋላ እንዴት ሊፈቱ እንደቻሉ በመገረም ጠየቃቸው። ከአማካሪዎቹም አንዱ እኔ የተፈቱት በእሳት መካከልም የሚመላለሱ አራት ሰዎችን በዚያ ያለው ምንም የነካቸው የለም፣ የአራተኛው መልክም የእግዚአብሔር ልጅ ይመስላል አላቸው። ወደ ምድጃውም ቀርቦ ሦስቱ ሕፃናት ይወጡ ዘንድ አዘዘ። እነርሱንም ከእሳት መካከል አወጣቸው። በዚያ የተሰበሰቡት ሁሉም ሰውነታቸውም ፀጉራቸውም እንዳልተነካ አዩ። ንጉሱም በፊታቸው ለእግዚአብሔር ሰገደ። ለሕዝቡም ከእግዚአብሔር በስተቀር ሌላ አማልክት እንደማያመልኩ ለጣዖታትም እንደማይሰግዱ ትእዛዝን አስተላለፈ። እንዲያውም አናንያ፣ አዛርያና ሚሳኤል ያዳናቸው አምላክ የስድብ ነገር የሚናገር እንደሚቀጣ አስታወቀ። ሦስቱ ሕፃናትን ደግሞ ለአይሁድ ሁሉ አስገዛላቸው። ይህን ድንቅ ተአምር ያደረገው የእግዚአብሔር መልአክ ቅዱስ ገብርኤል በዚህች ዕለት ታኅሳስ 19 ዓመታዊ በዓሉን በመላው ኦርቶዶክስ ተዋሕዶ ሃይማኖት ቤተክርስቲያን ይከበራል። አናንያ፣ አዛርያና ሚሳኤልን ከእሳት ያወጣቸው አምላክ አሁንም እኛ ካለንበት ችግርና መከራ ስቃይ የሚያወጣን ዘንድ እንዲሁም ከዘላለማዊ እሳት ይታደገን ዘንድ እኛም በአማላጅነቱ ተራዳኢነቱ ያስፈልገናልና እንማጸነው። በእርሱ ስም እንመጽውት፣ በጎ ምግባርንም አብዝተን እንፈጽም። ከሃይማኖት ርቀን የምንገኝና ባዕድ አምልኮን የምንፈጽም ሰዎች ደግሞ ለግዑዝ ነገር መገዛትን አቁመን ወደ እውነተኛ አምላክ ወደ እግዚአብሔር በንስሐ እንመለስ። ቸርነቱና ምሕረቱን ያበዛልን ዘንድ ለእርሱም ተገዝተን እንድንኖር ያበቃን ዘንድ የእርሱን ፈቃድ የሆነልን ዘንድ እንማጸነው። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።